اللهم استقامة مهما مالت بنا الأيام.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى አጠር ያለ አርዕስት ይዤላችኋለሁ። ህይወት በጣም አጭር ነው ይላል። ህይወት እኛ ከምንገምተው በላይ በጣም አጭር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሞት ማለት ለሁላችሁም ከጫማ ክራችሁ የቀረበ ነው አሉ። አንድ ሰው ጫማውን ለማሰር ይቸገራል፣ በሽተኛ ካልሆነ በቀር ራሱ ነው አይደል የሚያስረው። ልክ እንደዛ ለእያንዳንዱ ሰው ከጫማው ክር የበለጠ ሞት ለሱ ቅርብ ናት። የመጠራትና ያለመጠራት ብቻና ብቻ ነው። ዛሬ ልጆች ይሞታሉ፣ አባቶች ይሞታሉ። እናንተ ሁሉ ዛሬ ሁሉን ህይወትን ትመኟታላችሁ። ማናችንም እዚህ ዱንያ ላይ መቆየት እንፈልጋለን። ነገር ግን ለይሰ አልአምሩ ከማ ነዙን፣ አላሁ ስብሓነሁ ወተዓላ በፈለገው ቀን ሁሉ ጉዳይ ያበቃል። ሳንፈልግ እንወሰዳለን። ለምንድን ነው እዚህ ምድር ላይ መቆየት ምንፈልገው አብዛኛዎቻችን? ምክንያቱም ሙስሊም እስከሆን ድረስ የመንገዱን ርቀት ስናስብ ምን እንደሚያጋጥመን ስለምናቅ ከዛ የስንቃችን ማነስ ነው የሚያስጨንቀን። ከፊል ሰዎች በዱንያ ተመርዘው ነው ዱንያን በጣም ከመውደዳቸው የተነሳ መሄድ ማይፈልጉት። ሙስሊም ግን ሞትን የሚፈራበት ዋና ምክንያቱ ምን ስለሆነ ነው? ዝግጅቱ ያነሰበት ከሆነ ነው። አባ ሁረይራ ምን ይላል ረዲየላሁ አንሁ? ሲያለቅስ ይጠየቃል። ለምንድን ነው የምታለቅሰው ሲባል ምን ይላል? እኔን የሚያስለቅሰኝ የመንገዱ ርዝመትና የኔ ስንቅ ማነስ ነው ይላል። መቼም ከሶሃባዎች እንደሱ በየቀኑ ስሙ የሚጠራ ሰው የለም። ሐታ አቡበክር ሐታ ዑመር እንኳን ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ለመባል እሱ ስለሆነ አብዛኛውን ሐዲት ያስተላለፈው عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ተብሎ ዓለም ላይ በዚህ ደረጃ የሱ ስም ቀንና ሌሊት እየተጠራ፣ ነገር ግን እሱ ምን ይላል? የመንገዱ ርዝመትና የኔ ስንቅ ማነስ ነው የሚያስለቅሰኝ ይላል። የመጀመሪያ ማነሳላችሁ ሐዲት ከአብደላህ ብን ዑመር ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ያጋጠመውን ክስተት እንዲህ ሲል ነገረን። وعن ابن عمر رضي الله عنهما قال آخذ رسول الله صلى الله عليه وسلم بمنكبي፣ የአላህ መልእክተኛ እኮ ትከሻ አቀፉኝ። فقال እንዲህም አሉኝ፣ كن في الدنيا ዱንያ ላይ ስትኖር كأنك غريب ልክ እንደ እንግዳ ሰው ሁን፣ أو عابر سبيل ወይንም ያችን አገር አቋርጧት እንደሚሄድ ሰው ሁን አሉት። እንግዲህ ሶሃባዎች የኮተኮቷቸው ማናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ስለሆኑ፣ وكان ابن عمر رضي الله عنه እሱ ደግሞ በተራው ምን ያደርግ ነበር? ለሌሎች ሰዎች ሲመክር يقول ይል ነበር፣ إذا أمسيت ባመሸህ ጊዜ فلا تنتظر الصباح አነጋለሁ ብለህ እንዳትገምት። ማታ ስንተኛ ካስታወሳችሁ ሁላችንም አዝካር ብለን የተኛ ነው። ምን ስንል? باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين። ትርጉም ጌታዬ ሆይ ባንተ ስም ጎኔን አሳረፍኩ፣ ባንተም ስም አስነሳታለሁ። ነፍሴን በተኛሁበት በዛው ከያዝካት የከፊል ሰዎች ነፍስ በዚህ መልክ ይያዛልና አልሰማችሁም? እገሌ በሞተበት እኮ ተኝቶ አደረ ይባላል። ምን ስለሆነ? በተኛንበት ነፍስ ሊያዝ ስለሚችል። እዘንላት። የአላህ እዝነት እንጂ የማንም እዝነት አያስፈልጋትም። ምክንያቱም ወቅቱ አብቅቷልና። وإن أرسلتها ከመለስካት ግን فاحفظها ጠብቅልኝ፣ بما تحفظ به عبادك الصالحين ደጋግ ባሪያዎችህን በምትጠብቅበት ጠብቅልኝ። ስለዚህ ባመሸህ ጊዜ ማንጋትን አታስብ፣ ባነጋህ ጊዜ ማምሸትን አታስብ። እነማን ናቸው ታዲያ ነጃ የሚወጡት? አምነው መልካም ስራዎችን የሰሩ ናቸው። አላሁ ስብሓነሁ ወተዓላ ኢማንን ሁልጊዜ ከመልካም ስራዎች ጋር ነው አቆራኝቶ ያመጣው። ዛሬ በጣም አደጋ ላይ እየወደቅን ነው። ኢንሻአላህ አራተኛው ነጥብ ላይ ስደርስ አነሳዋለሁ። እነዚህ መልካም ስራዎች ያለ እውቀት ሊገነቡ አይችሉም። እነዚህ ኢማኖች ያለ መልካም ስራ ሊገነቡ አይችሉም። ኢማንንና መልካም ስራን ያለ እውቀት የያዘ ሰው ለክስረት ይጋለጣል። ለምሳሌ ኢማንና መልካም ስራ የተባለው ጉዳይ ያለ እውቀት ከተያዘ አደጋ ላይ ይጥለናል። ምሳሌ መገላለጥ የምን ውጤት ነው? ዛሬ በዘመናችን ሴቶችም ወንዶችም ተገላልጠው ይሄዳሉ። የምን ውጤት ነው? ይሄን እንግዲህ እውቀትን ያላወቀ ሰው ስለማይረዳው ከባድ ትኩረት ሊሰጥ ይገባል። አባታችን አደም ዓለይሂ ሰላም ለመጀመሪያ ጊዜ ጀነት ውስጥ ወንጀል ሲሰራ ምን ተከሰተ? ፈበደት ለሁማ ሰውአቱሁማ፣ ሀፍረተ ገላዎቻቸው እላያቸው ላይ የለበሱት ልብስ እንዳለ እኮ ከላያቸው ላይ ወደቀ። ከነማን? ከአደምም ከሐዋ። ከዛ ጀነት ውስጥ ያሉ ቅጠሎችን ይሯሯጡና አካላታቸውን ይሸፍኑ ጀመር። ስለዚህ መገላለጥ የምን ውጤት ነው? የወንጀል ውጤት ነው። የሰው ልጆች ስለማያውቁ እውቀት ስለሌላቸው ነው ሴቶችም ሆኑ ወንዶች ተገላልጠው የሚሄዱት። በመጥፎ እምነት ላይ ሆነው በእውቀት ስላልገነቡት ማለት ነው። ዲን ብለው የሚይዙ ሰዎች አሉ። ለዚህ አንድ ምሳሌ ያነሳለሁ። አንድ እናትንና ሁለት ልጆቿን መንገድ ላይ ያየኋቸው። ልጆቹ 20ና ከ20 ዓመት በላይ ይሆናቸዋል። ሴትየዋ አለች መሃላቸው ላይ፣ ከኋላ ነው ያየኋቸው። ሙስሊም መሆናቸውን ስላየሁ ነው አሰላሙ አለይኩም ብዬ አስቆምኳቸው። ሶስቱም ሂጃብ ለብሰዋል። በሂጃባቸው ነው ሙስሊም መሆናቸውን ያወቅኩት። ከአንገት በታች የለበሱት ልብስ ግን አንድ ሙስሊም በአላህ አመኛለሁ የሚለው የሚለብሰው አይደለም። በዘመናችን ቅድ የሚባል ልብስ መጥቷል። ከጉልበታቸው ወደ ታች ቢፈልጉ በግራና በቀኝ በኩል ይቀዱታል፣ ቢፈልጉ በፊት በኩል ይቀዱታል፣ ቢፈልጉ ከኋላ በኩል ይቀዱታል። ምን ቀራቸው? ከታፋ በላይ ያለውን ለማሳየት ምን ቀራቸው? አሰላሙ አለይኩም ስል ወአለይኩም ሰላም ብላ ዞረች እናትየዋ። እናት ሆይ ሙስሊሞች ናችሁ አልኳቸው። አዎ። ምን ይጠረጠራል አይነት በሚመስል መልክ አዎ አለችኝ። በዚህ አለባበስ ወዴት ነው የምትሄዱት? ይሄ እኮ ሸሪዓን ይጋጫል፣ ከኢማን ጋር ይጋጫል ስል ቀጥታ ወደ ልቧ እየጠቆመች ከዚህ በላይ ኢማን ምን ይምጣልህ አለች። ምን ልትል ፈልጋ ነው? ቀሚሴ ቢቀደድም ልጆቼም ቅድ ቢለብሱም ኢማንን በልባችን ይዛል፣ ከዚህ በላይ ኢማን ምን ይምጣልህ አለች። በቃ እቺ ሴትዮ ሩቅ እንደሆነች ገባኝ። ለምን? ኢማን እሷ ዘንድ በእውቀት የተያዘ ነው ወይስ በስሜት የተያዘ ነው? በስሜት የተያዘ ነው። ኢማን ማለት የውስጥና የውጭ ስራ ነው። ኢማን ማለት የውስጥና የውጭ ስራ ነው። ይሄን አለማወቋ ምን አደረጋት? በድፍረት እንዲህ ብላ እንድትናገር አደረጋት። ከልጆቿ አንዷ ግን ዞር ብላ ምን አለች? ጀዛከላህ እናስተካክላለን አለች። ተመልከቱ፣ ወንጀል ፋህምን ይዘጋል። ፋህም ማለት ግንዛቤ ማለት ነው። የወንጀል ውጤቱ እሳት ነው ያለልህ እየተባለ አንድ ሰው ይሄ ይዘጋዋል። ይሄ ደግሞ ሌላ ምሳሌ ነው። አምና እነ ኢሃብ ሁዘይፋ መስጂድ መታችሁ ቀርታችኋል አይደል? ታስታውሳላችሁ። እኛ ደርሱን እስክንጀምር ድረስ ከዛ አካባቢ ብዙ የሚወጡ ሴቶች አሉ ወደ ስራ ቦታ ማጎፈሪያ ይለብሳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ሴት ልጅ ሆና አይደለም ማጎፈሪያ artificial ነገር ልትጠቀም ቀርቶ አላህ የሰጣትን ጸጉር እንኳን ማጅራቷ ጋር ብትቆልለው ወይም ደግሞ አናቷ ላይ ብታስቀምጠው ምን አሉ? አላህ ረግሟቸዋል፣ እናንተም እርገሟቸዋል። አላሁ አክበር። አሁን እሷ አስባ የወጣችው እህታችን አምራ ለመታየት ነው አይደል? ቤት ውስጥ አብዛኛዎቹ ይሄን performance አያሳዩም። ውጭ ሲወጡ ግን ምን ያደርጋሉ? እዚህ ጋር አናታቸው ላይ እንደ ግመል ሻኛ ነቢዩ ሰለላሁ ዐለይሂ ወሰለም ነው ያሉት፣ ጸጉር ይከምራሉ። ከታችም ደስ የማይል ነገር ይለብሳሉ። ለዛች ልጅ ምን ብዬ መክሬያት ነበር? እንዲህ እንዲህ አይነት አለባበስ የለበሱ ሴቶች ነቢዩ ሰለላሁ ዐለይሂ ወሰለም ከ500 ዓመት በፊት ሽታዋ የሚሸተተውን ጀነት ሽታዋን አያሸቷትም አይደለም ሊገቡባት ብለዋል። አለባበስሽን አስተካኪ ብያት ነበር። ዘንድሮ አገኘኋት። መቼ? በድፍን አንድ ዓመቷ ከመስጂዱ ኢማም ጋር አስቆምናት። አባባ ይባላሉ። ነይ በመኪናው ወደዛ ኋላ ሁኝ አልኳት። አስታወስሽኝ አልኳት። አዎ አስታወስኩ። መቼ ነበር የመከርኩሽ? አምና። በምን ሰዓት? በዚሁ በክረምት ሰዓት። ጥሩ፣ ምን ብዬሽ ነበር አልኳት። ይሄን እንድትይዙልኝ ነው። ይሄ አለባበስሽ ጀነት ከ500 ዓመት በፊት የምትሸተተውን ሽታዋን አታሸትም ብለኸኝ ነበር። ስለዚህ ምክሩን አልረሳሽውም አልኳት። አዎ አለች። እኮ እየቀለድሽ ያለሽው በጀነት ነው አልኳት። ዝም አለች። ቆይ በዚህ አለባበስሽ ለትዳር የሚፈልግሽ ወይስ ህይወትሽን አበላሽቶ የሚሄድ ዱርዬ ነው የሚመጣው አልኳት። አፏን ሞልታ ዱርዬ ነው የሚመጣው አለች። አያችሁ አይደለ? ፋህም ይዘጋል ወንጀል ማብዛት። በእሳትና በዱርዬ ሰው ይቀልዳል። ዱርዬ ምን ያስይዛል? ልጅ ያስወልዳል ወይስ HIV ያስይዛል? መልሱልኝ። በቃ ጨዋታ ነው የተያዘው። ለዚህ ግን ፈህሟ እህታችን ግንዛቤዋ በዚህ ደረጃ እንዲዘጋባት ያደረገው ምንድነው? በወንጀል ላይ ስንከርም ወንጀሉ ወንጀል መስሎ አይታየንም፣ እንኖርበታለን። ለዛ ነው ብልግና ስድብ የለመዱ ልጆች መጀመሪያ ላይ እኮ ማናችንም እንደምናስታውሰው ሰዎች ጨዋ ሲሆኑ እናቶችን አይደለም በብልግና ሊያነሱ እኔ እኮ የእናቴ ነገር ያሳዝነኛል እንዲህ ብላ አሳድጋኝ ብሎ ወንዱ ልጅ ሁሉ የሚያለቅስላት እናት ልክ ዱርዬ መሆን ሲጀመር ግን እናት እንደዚህ ትሁን የሚባለውን በቀን ስንት ጊዜ ይሉታል። የሰው ልጆች ውሏቸውና አካባቢያቸው ነው የሚያበላሻቸው። እሺ ሌላኛዋን ሴት አስቆምኳት። እዚሁ ቤተል ብዙ ሰዎች ያውቃሉ። እዛ ስውል አስቆማቸዋለሁ ሴቶቹን። በረመዳን የዳንቴሉን ቀሚስ ለብሰው ይወጣሉ። ዳንቴል እንጀራ ላይም ሆነ ዳቦ ላይ ሲደረግ ቀዳዳዎች አሉት። ምን እንዲሰራ? እንጀራውንም እንዳያሻግተው ዳቦውም እንዳይደርቅ አይደል? እግራቸው እንዳይደርቅ ይሁን አይታወቅም። እታች ድረስ ከጉልበት በታች ይወርዳል ቀሚሱ። የሙስሊም ልጅ ነኝ ለማለት እንደ ካፊሮቹ ጉርድ ላለመልበስ፣ ግን ወንፊት ነው፣ በዳንቴል የተነፋ ነው። እህቴ ሆይ የሙስሊም ሴት በስንት ከፈን እንደምትከፈን ታውቂያለሽ አልኳት። አላቅም አለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። በስንት ከፈን እንደሚከፈኑ የማያውቁ ሴቶች እኛ መሃል አሉ። ለምንድን ነው የሴት ልጅ ሬሳ ከመሆኗ ጋር በአምስት ከፈን ትከፈን የተባለው? ለምንድን ነው ወንድስ ልጅ ወንድ ከመሆኑ ጋር በሶስት ከፈን ይከፈን የተባለው? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ስትሞት፣ ሴት ልጃቸው ስትሞት ምን አሉ? የኔ ልጅ ወደ ሬሳ ጉድጓዷ ማስገባት ያለበት ሰው በዛሬው ዕለት ማታ ግብረ ስጋ ግንኙነት ያልፈጸመ ሰው ነው አሉ። ሬሳ ምን እንዳያስብ ከሚስቱ ጋር የፈጸመውን በረሱል ሰለላሁ ዐለይሂ ወሰለም ልጅ ታፋዋን ሰውነቷን ይዞ ወደ ቀብር ሲገባ ሌላ ነገር ጭንቅላቱ ውስጥ እንዳይሳል የልጄን ሬሳ ቀብር ውስጥ የሚያስገባ ሰው አዳሩን ከሚስቱ ጋር ግንኙነት ያልፈጸመ ሰው ነው አሉ። ከዚህ ሁሉ ግን እኛ እርም ሆኖብናል። ለምን? በእውቀት ስለማንንቀሳቀስ። ለምን? እንዲህ አይነት እውነታዎች በእኛ መሃል እንዲነገሩ ስለማንፈልግ። በእኛ መሃል ቀለል ቀለል ያሉ ሐዲሶች ይነገሩን ይባላል። ከዛስ ምን ለማድረግ ለእኛ የሚመርጠንን የሚመስለንን ይዘን ሸውደን ልናልፍ። አኼራ የሚሸወድ ነገር አይደለምና ወንድም እህቶቼ ከባድ ትኩረት እንስጥ። ነቢዩ ሰለላሁ ዐለይሂ ወሰለም ኢማንን አስመልክቶ ምን አሉ? ሰውነት ውስጥ አንድ ቁራጭ ስጋ አለች አሉ። እሷ ስትበላሽ መላው የሰውነት አካል ይበላሻል። እሷ ስትስተካከል መላው የሰውነት አካል ይስተካከላል። እሷም ቀልብ ናት አሉ። ስለዚህ እህቶቻችን አለባበሳቸውን ሲያበላሹ የቀልባቸውን መጥቆር ነው የሚያሳየው እንጂ ያቺ እናት እንዳለችው ምንን አያስይዝም። ከዚህ በላይ ኢማኔት ይምጣልህ ብላ ደረቷን የጠቆመችው ጉዳይ ትክክል አይደለም በጭራሽ። ወንድ ልጅም ሆነው የማይገባቸውን አጅነቢ ሴት ሲጨብጡ ተው እንጂ ሲባሉ ለምን ነገሩን ሁሉ ታጠባብቁታላችሁ? አላህ እኮ ታች ወርዶ እንደናንተ እንደዚህ ትንንሽ ነገሮችን አይለቃቅም የሚሉ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ራሱ ምን ነበር ያለው? ፈመን ያዕመል ሚስቃለ ዘረቲን ሸረን አይደል የራሃ፣ መጥፎ ነው የሰራ ያያታል። አጅነቢ ሴት መጨበጥ መጥፎ ነገር መሆኑን ስላወቀ እኮ ነው ሰውየው ምን መልስ የሚሰጠው። እታች ወርዶ አላህ አይለቃቅምም ይለዋል። አላህ ደግሞ ምን አለ? ትንሽ የጎመን ዘር ፍሬ ምታክል እንኳን ቢሆን መጥፎ ስራን የሰራ ሰው ያገኘዋል። ስለዚህ ውስጣችንን መፈተሽ ከፈለግን እኛው ራሳችን የሰው ልጅ በራሱ ላይ መስካሪ ነው እንዳለው ቁጭ ብለን መስክር። ምን አይነት ሰዎች ነን? ምን እየሰራን ነው? አስተሳሰባችን ምንድን ነው? ለመልካም ነገር ስንጠራ ልባችን ይነሳሳል ወይ? ለመጥፎ ነገር ስንጠራስ ምን ያህል መርሃባ እንላለን? አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ አላህ እኮ ላ የንዙሩ አይመለከትም ኢላ አጅሳሚኩም ሰውነቶቻችሁን አይመለከትም፣ ወላ ኢላ ሱወሪኩም ወደ መልኮቻችሁ አይመለከትም። ወላኪን አላህ ይመለከታል የንዙሩ ኢላ ቁሉቢኩም ወአዕማሊኩም በልቦቻችሁ ውስጥ ወደ ቆጠራችኋቸው ንያዎች፣ በሰውነታችሁ ወደምትሰሯቸው ስራዎች እኮ አላህ ይመለከታል። የጨረስኩ ነው። የጓደኛ አደጋ። ዛሬ ማናችሁም ወጣቶች ለወላጆቻችሁ አይን ማረፊያ ናችሁ። ማንም ልጅ በልጅነቱ የልጅነት ረብሻ ይረብሻል እንጂ በልጅነቱ ለቤተሰብ ስጋት ሆኖ ልጅ አያውቅ። ከልጅነቱ ጀምሮ ሲጋራ የሚያጨሳል? ከልጅነቱ ጀምሮ ጫት ሚቅም አለ? የለም። በጣም ነው ደስ የምትሉት። ወይኔ ልጄ ደርሳ እንደው ለሱ ምን አድርጌለት የምትባሉ ነበራችሁ። ማን ነው የሚያበላሻችሁ ነው? አንድ መጥፎ ጓደኛ ልክ አንድ በሽተኛ መንጋ ውስጥ ቢገባ በግና ዶሮውን ሁሉ እንደሚጨርሰው አንዱ መጥፎ ልጅ እናንተ መሃል ቢገባ ዱንያ አኼራችሁን ያበላሸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው በጓደኛው ዲን ላይ ነው ያለው አሉ። በማን ዲን ላይ ነው ያለው? በማን ዲን ላይ ነው ያለው አሉ? በጓደኛው። አንተ ጓደኛ አድርገህ የምትይዘው እሱ እኮ አራዳ ነው፣ በት በት ይላል ምናምን በያ ነው ምናምን እያልክ ከቤት አንተም ቤት ቁጭ ባልክበት አውጥቶ ልብህን የሰራ አካላትህን አውጥቶ አደባባይ ላይ ቁጭ ያደርግልሃል። ከዛ የመጀመሪያ የሚያስጠላህ ነገር አባትና እናትህ ይሆናሉ። መጀመሪያ ራስህን አሞ ክፍል በተኛህበት ሁሉ እናቴ ሊያስታውከኝ ነው ነይልኝ ትላለህ በ14 ዓመት። ልክ መጥፎ ልጅ መሆን ስትጀምር ግን በ14ም ሆነ በ20 እቺ ሴትዮ መጨቃጨቋን አታቆምም ብለህ የገዛ እናትህን እቺ ሴትዮ አባትህን ስታይ መጣ እኮ ይሄ ሰውዬ ደግሞ ማለት ከጀመርክ የመበላሸትህ ውጤት ነው። አንተን ለዚህ ያበቁህና ያደረሱ ትላንት እንዲህ አልነበርክምና እነማን ናቸው? እነማን ናቸው? ጓደኞችህ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልክ ከገለጹልን አላህ ጓደኛን አስመልክቶ ምን አለ? አላህ ምን አለ? መቼም ዱንያ ትጠፋለች አይደል? ዱንያ ጠፍታ ጸጥ ነው የሚባለው ወይስ ሌላ ዓለም አለ? ሌላ ዓለም አለ፣ አኼራ አለ። እዛ ላይ ዛሬ ምድራዊ ጓደኛ የነበርናቸው ሰዎች በመልካም ከነበርን ጥላው ስር ያስጠልለናል። መጥፎ ጓደኞቻችን ከነበሩ ደግሞ ምን እንደሚከሰት አላህ እንዲህ ሲል ነገረን። አልአኺላኡ ጓደኛማቾች የውመኢዚን ያን ቀን ባዕዱሁም ሊባዕድ ከፊሉ ለከፊሉ እኮ አድውን ጠላት ይሆናል። ኢለል ሙተቂን እዚህ ምድር ላይ ያሉ አላህን በመፍራት ላይ ጓደኛማቾች የነበሩት ሲቀሩ ያን ቀን እርስ በእርስ ይጠላላሉ አለ። እሺ ጫት አሁን አገሪቱ እናንተን እሹሩሩ ብላ ልክ እናት ልጇን እሹሩሩ ብላ እንደምታስተኛው እናንተን እሹሩሩ ብሎ ወደ ጫት ለማስገባት አቡኪ፣ ዚዳን፣ ሸምሴ፣ ፋይዛ፣ ሰልሰቢል እያለ በየሰፈራችሁ በቅርብ ርቀት ምንድነው ያለው? ሱቅ ወይስ ጫት ቤት? ጫት ቤት ለማን ይመስላችኋል? እናንተ ከልጅነታችሁ ከዚህ እድሜያችሁ ጀምሮ ይሄን ቅጠል ተጸይፋችሁ ማደግ ካልቻላችሁ እናንተም ነገ ልክ እንደ ታላላቆቻችሁ ልትመረዙ ነው። እንዴት ነው ሰው የሚመረዘው ነው? ቃሚዎቹ ምን ይላሉ? በጣም የሚመር ነገር ነው ይላሉ። ሰው ግን ሸርን ቢመረውም ውጦ ይቀበለዋል። መጀመሪያ የሚሏችሁ ምንድነው? ኑ እስቲ ሙዱን እስቲ እዩት ይሏቸዋል። ምኑን ምኑን? ሙዱን። እዛ ያለው ጨዌ እኮ ይሏቸዋል። ምንም ጨዋታ የለም። ምንም። አንድ ሰው በቀን ውስጥ ሶስት ጸባይ ካሳየ ይሄ ሰው ታሟል አልታመመም? መልሱልኝ። በቀን ውስጥ ሶስት ጸባይ አንድ ሰው ካሳየ ታሟል አልታመመም? ታሟል። ጠዋት ላይ ከመቃማቸው በፊት የዛሬን ማን ነው የሚያሳፍረኝ? እንደዚህ እያከኩ። በእስልምና ሰው ላይ መሳፈር ሐራም ነው አይደለም? ሰው መፍለጥ ማለት ነው። ሰውን ሳንቲም መጠየቅ ሐራም ነው አይደለም? ነው። ዛሬ ማን ነው የሚያሳፍረኝ? እከክ ይጀምራሉ በጠዋቱ። ከሌለስ ከቤት የሆነ ዕቃ ይሰረቃል። ከዛ ሲበሳጩ የነበሩት ልክ መቃም ሲጀምሩ ራሻና ዩክሬን ይሄን ሰርተው ሱብሃንአላህ እንኳን አይሉም። ስለ ዲን እንኳን አያወሯችሁም። ከዛ ልክ 11 ሰዓት ሲል ፌስታሏ ትታጠፋለች፣ ትተኮሳለች፣ መልሳ ትዘረጋለች። ቅጠሎቹ ይለቀማሉ። ገራባ የሚባል አለ። እጅ ይንቀጠቀጣል። ከንፈር እንደዚህ ይላል። እናት የወለደችው ጤነኛ ልጅ በዚህ ደረጃ እስረኛ ለመሆን ምን አዘጋጀው? ከዛ ምን ይባላል? በሳምንት አንዴ ነው ስቅም የነበረው ሲል የነበረው ወንድማችን ሳምንቱን ሙሉ እስረኛ ይሆናል። ስለዚህ ገና ከዚሁ ወደ እንደዚህ አይነት የሚመራ ዘመድም ይሁን ጓደኛም ይሁን በሩቁ ልትርቁት ይገባል። ሲጋራ አንድ ሲጋራ የሚያጨስ ሰው ለሆነ ሰው አጋጠመው። ስራ ሊሰራ ናና እዚህ አካባቢ እደር አሉት። ሰፈሩ ሩቅ ስለሆነ አዳር ላይ ከኢንጂነሩ ጋር ተገናኝተህ በጠዋቱ ተነጋግራችሁ ከዛ ትሄዳለህ አሉት። እሱ ምን አለ? የኔ አመል ሰው ቤት አያሳድርም አለ። የኔ ምን እንግዲህ ሰው ቤት ማያሳድር ምን ማለት ነው? መልሱልኝ። ሰው ቤት ማያሳድር ምንድን ነው? የሰው ሴት ዘሎ ይዛል ነው? አይደ እንደዛ አልነበረም። የሲጋራ ሱስ ነበረበት። በተኛበት ሱሱ ቀስቅሶት በየአንድ ሰዓቱ ያጨሳል፣ መልሶ ይተኛል። ልክ አንድ ሰዓት ሲሞላው ሱሱ ደሙ ውስጥ ብክል ከማድረጉ የተነሳ ወደ 25 ዓመት አጭሷል። ከእንቅልፉ ይቀሰቅሰዋል። ግድ የለም ለዛሬ ክፍል ይመችልህ ተባለ። እስከ ሌሊቱ 5 ሰዓት አጨሰ፣ ተኛ። ልክ ከሌሊቱ 6 ሰዓት ሲል ተነሳ። 7 ሰዓት ተነሳ፣ 8 ሰዓት ተነሳ፣ 9 ሰዓት ተነሳ። ይሄ ወንድም መጀመሪያ ላይ ያቺን የመጀመሪያዋን ሲጋራ ሲያበድሩት አንድ ፓፍናት እባክህን ብለው ሲሰጡት ይሄ ሁሉ ጣጣ በህይወቱ እንደሚመጣ ቢያቅ ይቀበል ነበር? ይቀበል ነበር? አይቀበልም። ስለዚህ እንዲህ አይነት ልጆችን ሙሉ ለሙሉ ወላ በትምህርት ቤት ወላ በምን ልትርቋቸው ይገባል። ሌላ ሐሺሽ ዛሬ ያለንበት ዘመን ወንድ ልጆች ይደፈራሉ ሁሉ የሚባልበት ዘመን ላይ ነው አይደለም? ያለነው ነው አይደለም? መልሱ።
አዎ፣ ማንም ሙስሊም ራሱን ጥንቃቄ ሊያደርግ ከሚገባቸው ነገሮች ውስጥ አንዱ ሰዎች የሆነ ወጣ ያለ ሽታ ሲሸታችሁ ልትርቁ ይገባችኋል። ራሱ የማያጨስ ሰው ግን ለመጀመሪያ ጊዜ በሐሺሽ ያጋጠመውን ለእኔ የነገረኝን ሰው ነው ምነግራችሁ። ጓደኞቼ ሐሺሽ ይጠቀሙ ነበር አለ። ከዛ ምን አሉኝ? ቢያንስ አንተ ባታጨስ እንኳን እኛ ምን እንደሚያደርገን ናና እየን አሉኝ አለ። እሺ ብዬ እኔ ካላጨስኩ እነሱ የሚያደርጋቸውን ማየት ምን ይጎዳኛል ብዬ ሄድኩ አለ። እነሱ ላጨሱት አለ፣ ከነሱ የሚወጣውን ጭስ አለ እኔ አላህ እንደፈጠረኝ ከላይ እስከታች ፓንቴን ሳይቀር አውልቄ ራቁቴን ቁጭ እንድል አደረገኝ አለ። አላህ ጠብቆት ተመለሰ። ይህን ሁሉ መመክራችሁ እንደ አባት ነው። ነገ በእናንተ ላይ እንዳይደርስ ነው። እሱስ አላህ ጠብቆት ተመለሰ። ከዛ በኋላ የተሰራው ጨምላቃ ስራ ቢኖር ማንን ይውቀስ? ይሄ ልጅ ነፍሱን ይውቀስ፣ ነፍሱን ይውቀስ። መጥፎ ቦታዎች ላይ እንዳትውሉ ነው ይሄን ሁሉ የምመክራችሁ። ለምን እነዚህ ጭሳጭሶች ማለት የእናንተ ሰውነት አልለመደውም። ምሳሌ እነዛ እኮ ስለለመዱት ነው፣ ሱሱን ስላዋዋጡት ነው ውስጣቸው። እናንተ ግን ስለማታውቁት እንዲህ አይነት የሚጨስበት ቦታ ብትሄዱ ከነሱ በላይ ወጣ ያለ ነገር ልትሰሩላቸው ትችላላችሁ። አደራችሁን አደራችሁን እዚህ ደርሰን እንምጣ ቢባል ተከትላችሁ እንዳትሄዱ። በዚሁ ለሴቶች መምከር የምፈልገው አንድ ሴት እንዴት ከመደፈር እንዳመለጠች ስትነግረኝ የገዛ የቅርብ ጓደኛዬ ናት አለች። የቅርብ ነይ እኛ ቤት አለችኝ አለች። ወላጆች انتبهوا፣ ይሄን ከሰማችሁ በኋላ ወላሂ አላህ ፊት አፉ አልላችሁ። ወላሂ ይኸው ፊት ለፊት የምትታዩኝ ወንዶች፣ ከመጋረጃው ጀርባ ያላችሁት ሴቶች፣ ይሄን ከሰማችሁ በኋላ في الدنيا والآخرة አፉ ላልላችሁ። አላህ ቢጠይቃችሁም አልጸጸትም ይሄን ካልተገበራችሁ። ልጅቷ ናት የራሷን ታሪክ የምትናገረው። ጓደኛዬ ነይ እኛ ቤት አለችኝ አለች። እሺ ብዬ ሄድኩ አለ። እዛ ቤት ጎረምሳ አለ አለች። ለገዛ ወንድሟ ልታስደፍረኝ አለች። እቃ ገዝቼ ልምጣ ብላ ባዶ ቤት ጥላን ሄደች አለች። ኡልል ነው ብዬ ጎረቤት ይሰማል ብዬ እንደምንም ታግዬ ወጣሁ አለች። ስለዚህ ልጆቻችሁ ጓደኛ ቤት ነኝ የአክስት ልጅ ቤት ነኝ ብለው ጎረምሳ ያለበት ቤት ብትልኩ ራሳችሁ ኃላፊነቱን ተወጡ። ራሳችሁ ኃላፊነቱን ተወጡ። ሸሪዓ ስለማይፈቅድ ማለት ነው። ስንት ሴቶች የሚበላሹት ሴት ጓደኞቻቸው ነይ እዚህ ደርሰን እንምጣ ብለው ለወንድ አሳልፈው የሚሰጡ፣ ደፋሪውን ብቻ ማየት ሳይሆን አስደፋሪውንም ጭምር ማየት ነው። አስደፋሪዎቹ ሴቶች ናቸው። ክፉ ክፉ ሴቶች አሉ። ነይ እዚህ ደርሰን እንምጣ እያሉ ወንድ ያለበት ቦታ ንጹህ ሴቶችን አስገብተው በወንድ የሚያስጠቁ። ስለዚህ ልጆቻችሁ ጓደኛ ጋር ነኝ እዚህ ቦታ ነኝ ሲሉ መቆጣጠር አለባችሁ። ለአባትና ለእናት የተሰጠው ኃላፊነት አለ። እሱም ኃላፊነት ምንድን ነው? መሄድ ካለባቸው ራሱ ወንድ እንደማይኖር ካወቅሽ፣ እርግጠኛ ከሆንሽ፣ በተለይ እናቶች ወስደሽ ትሰጫለሽ። ሰርግም ሆነ የመሳሰለው ሲጨርሱ ጉዳዩን ተቀብለሽ የገዛ ልጅሽን ትሄጃለሽ። የኔ ልጅ ሚዜ ናት ይባላል። ከዛ እዛ የማን መጫወቻ ትሆኛለች? የሚዜዎች መጫወቻ ትሆናለች። ይሄ ቢላሂ አለይኩም በልቡ ውስጥ ትንሽዬ ቅናት ካለው ሰው ይጠበቃል። ነቢዩ ሰለላሁ ዐለይሂ ወሰለም በሴት ልጁ፣ በሚስቱ፣ በሙስሊም ሴቶች የማይቀና ሰው ጀነት አይገባም አሉ። ሌላ ነጥብ ቁማር፣ ቁማር betting የሚባል ነገር አለ የለም? አሁን ከጫት ቤት ደግሞ እኩል ሊሆን የደረሰ በየሰፈሩ betting የሚባል አለ አይደል? የሆነ መስጂድ ልክ አስተምሬ ስወጣ ስለ ቁማር የሆነ ልጅ ተከትሎኝ ወጣ። ወጣት ነው። እንደው ለአላህ ብለህ ዱዓ አድርግልኝ አለ። ሰው ለሚያየኝ በጣም ጨዋ ሰው ነኝ አለ። መስጂድ እሰግዳለሁ አለ። ጀማዓ አያመልጠኝም አለ። አንድ ቀን ሄጄ ይሄ ቁማር ቤት ተለከፍኩ አለ። ያልሸጥኩትን የሰፈር ልብስ አንተው ጠይቀኝ አለ። እሺ ስጥ፣ የተሰጣ ልብስ ካገኘው እሰርቃለሁ አለ። እኔን ግን አይጠረጥሩኝም አለ። ከቤት ላይ ስልክ ሁሉ አነሳለሁ አለ። አረሱ ሰጋጅ ነው አይደርስም ይሉኛል አለ። ለዚህ የዳረገኝ ደግሞ አለ ቁማር ቤት ሄጄ ይሄ betting የሚሉት በኮምፒውተር ነው ቁማሩ አለ። ልብሴን ሁሉ እያስረከብኩ የምመጣበት ጊዜ አለ። ምን ይሻለኛል አለ። ስለዚህ እንደዚህ አይነት ቤቶች ውስጥ ቢወስዷችሁ ጭራሽ ጭራሽ እንዳትሄዱ። ሌላው ኳስን ስትጫወቱት እንጂ ስታዩት አያምርም። ኳስ በደንብ ያዙ። ስትጫወቱት እንጂ ስታዩት አያምርም። ስታዩ የተጫዋቾቹ ፍቅር በልባችሁ ውስጥ ይገባል አይገባም? ይገባል አይገባም? ስትጫወተው እኮ ነው ትንፋሽ፣ ጀግንነት፣ ስፖርትም የሆነው። ዝም ብለህ እሱን ስታይ ትውላለህ። ከዛ ተጫዋቾቹን በልብ ውስጥ ታስገባቸዋለህ። ሰዓት አልቋል እየተባለ ስለሆነ ነጥቡን እጠቀልላለሁ። የዛሬ 2 ዓመት ሶሪያና ቱርክን ሁለቱን ድንበሮች የነካ መሬት መንቀጥቀጥ ተከስቶ ነበር። ህንፃ ፈረሰበትና አንድ ወጣት ልጅ፣ የ14 ዓመት ወጣት ነው። ልብ በሉ። እዚህ ውስጥ ብዙዎቻችሁ 14 እና ከ14 በላይ ያላችሁ የላችሁም? በልቡ የከተተው እግር ኳስ ተጫዋች አለ። ህንፃውን እነዚህ የሞተ ሰውና በህይወት ያሉ ሰዎችን ነፍስ አድን የሚባሉት ሲፈልጉ ሲፈልጉ ያንን ልጅ ከድፍን ህንፃ ስር አወጡት። ምን ትመኛለህ ብለው ጋዜጠኞች ማይክ አስጠጉለት። ክርስቲያኖ ሮናልዶ መገናኘት እመኛለሁ አለ። በምድራችን ላይ የመሬት መንቀጥቀጥ ምን ነው የሚጠቁመን? إذا زلزلت الأرض زلزالها፣ መሬት ከቅያማ የተነሳ ኃይለኛ መንቀጥቀጥን በተንቀጠቀጠች ጊዜ ህንፃ ስር ፈርሶበት የወደደውን ነውና መጨረሻ ላይ የሰው ልጅ የሚተፋው። ማንን መገናኘት ትፈልጋለህ ሲባል ክርስቲያኖ ሮናልዶ መገናኘት ትፈልጋለሁ አለ። አነስ ኢብን ማሊክ ምን ይላሉ? ይሄ የመጨረሻ ነጥቤ። ሁሉ ሰው ከሚወደው ሰው ጋር ይቀሰቀሳል አሉ። ሁሉ ሰው። እሱ ምን አለ? እንደዚች ሐዲት የሚያስደስተን የለም አለ። እንደዚች ሐዲት የሚያስደስተን የለም። የእኛ ስራ ትንሽ ነው አለ አነስ ኢብን ማሊክ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም 10 ዓመት አገልግሎ እሳቸው ዱዓ አድርገውለት 100 ልጅ አላህ ሰጥቶት ከሞቱት ሶሃባዎች ውስጥ ከሁለቱ ወይ ደግሞ እሱ ብቻውን መጨረሻ ከሶሃባ የሞተው እሱ ሆኖ ረዥም ዕድሜ ተሰጥቶ ምን ይላል? የእኛ ስራ በጣም ትንሽ ናት አለ። ነገር ግን አላህን፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ አቡበክርና ዑመርን ስለምንወድ አላህ ከነሱ ጋር ይቀሰቅሰናል ብለን እንከጅላለን አለ። ስለዚህ ወደ ውስጣችን የምናስገባቸው እነማን ናቸው የሚለውን ጠንቅቀን እንወቅ። ከገቡ በኋላ ውጡ ቢባሉ አይወጡ። ከገቡ በኋላ ውጡ ቢባሉ አይወጡ ትሉ ይሆናል። እኛ ወጣት ስለሆንን ነው ትሉ ይሆናል አይደል? እናቶች አላችሁ አይደል? እናቶች አላችሁ። ምክሬን በእናንተ ነው የምጨርሰው። ቤት ከፍታችሁ ደብሮኛል እያልሽ ፊልም የምታይ እናት፣ ይሄን ደግሞ በነፍስሽ ላይ ፍሪ። በባልንጀራህ ላይ የደረሰ በአንተ ላይ ይደርሳል ብለህ ካልተመከርክ አንተ የዓለማችን ሞኝ ሰው ነህ። አንድ ባልቴት ሴት ነበረች። ማታ ማታ የሚያዩት ፊልም አለ፣ የቱርክ ፊልም የሚባል። እየተነሳች ከኢሻ በኋላ ሴትየዋ ያንን ፊልም ታያለች። ተከታታይ ፊልም ላይ ያለው ሰውዬ ልቧ ውስጥ ገባ። አላሁ አክበር። ሴትየዋ ልብ በሉ፣ ሀይድ ጨርሳለች። ሴት ልጅ ሀይድ ከጨረሰች ስሜት የላትም ነው አይደል የሚባለው? ሀይዷን ጨርሳ አብቅታ ዝም ብላ በየቀኑ እየተነሳች የምታየው actor አለ። ስሙ መጨረሻ ላይ ጠቅሳለሁ። ሰከራተል መውት መጣባት። ላኢላሃ ኢለላህ ይላል። በአንድ ሰውም አይደለም፣ በጀማዓ ቤተሰብ ሊረዷት ሊያግዟት ላኢላሃ ኢለላህ በይ ይሏታል። እሷ ሙሃነድ ሙሃነድ እያለች የፊልም actor ስም እየጠራች ሞተች። እህት ያሟሟትሽ ይሄ እንዲሆን ትፈልጊያለሽ? ቃና የምታይ እነማን ናቸው ደግሞ እነዚህ እነ ኢቢኤስ የመሳሰሉትን ሁሉም መቼም ለኛ ኸይር አስበው አልመጡ። ሁሉም ለኛ ሸር አስበው ቢመጡ እንጂ ሰው የሚያየው ነገር ነው ልቡ ውስጥ ገብቶ ውጣ ቢባል እምቢ የሚለው። ስለዚህ አላህ ይዘንልን። ልጆች አላህ ያሳድጋችሁ። ቤተሰቦች አደራ ትኩረት አድርጋችሁ ልጆቻችሁን ተከታተሉ፣ ላኩ፣ ይማሩ። ከማንም በላይ ማመስገን የምፈልገው ኡስታዞችን ነው። የትም ቦታ ላይ ባለንበት ዘመን ለዲን የሚከፈለው ገንዘብ ወይ የዲን ትምህርት የሚያስተምሩ ሰዎች የሚከፈላቸው ደሞዝ የቤት ኪራይ እንደማይሸፍን ማናችንም እናውቀዋለን። አንድ ጊዜ ሩዝ በሀኒድ ምናምን ልንበላ ሄደን የምናወጣት ወጪ የእነሱ ወር ሙሉ ሰርተው የሚያገኟት ደሞዝ ናት። ከመሆኑም ጋር ንግዱ ምኑ እያለ ልጆች ብናስተምር ይሻለናል፣ አኼራ ላይ ይጠቅመናል ብለው አላህ ለኢኽላስ ያደርግላቸው ከለፉ እነሱ ነው ማመስገን ያለብን። አላህ ይቀበላችሁ፣ አላህ ይቀበላችሁ። ይሄን እስከ ቅያማ ድረስ የምትጠቀሙበት ባቂያቱ ሷሊሃት ያደርግላችሁ። ልጆች አላህ ያሳድጋችሁ። ከምንፈራው ሁሉ አላህ ይጠብቃችሁ። መጨረሻችንን አላህ ያሳምረው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك.